ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበል። በሰዓቴ ዛሬም ለእናንተ ይጠቅማሉ ያልኳቸውን አንዳንድ ሀሳቦች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እኔ ጋር መቆየት ነው። በአክብሮት እንድትቆዩ እየጋበዝኳችሁ፣ ነገር ግን ስትቆዩ ቻናሌን subscribe እያደረጋችሁ አበረታቱ። ሰዎች ጋር የመኗኗር ነገር እየከበደኝ ነው። እንዴት ልኑር? ምን ባደርግላቸው ነው ምግባባቸው? እና በቃ በጣም እያስጠላኝ ነው። ሰዎች ተቀያያሪ ሆነብኝ ባህሪያቸው የሚሉ ጓደኞችም ቤተሰቦችም ያጋጥሙኛል። ለእነሱ መፍትሄ ብዬ ያስኳቸውን ነገሮች እነግራችኋለሁ። ተከታተሉኝ። መጀመሪያው ሰጥቶ መቀበል ነው። በሰጥቶ መቀበል ማመን ወይም ሰጥቶ መቀበል ተግባራዊ ማድረግ አለብን። ሰዎች ጋር በመልካም ነገር ለመኗኗር ሰጥቶ መቀበል ነው። ሰጥቶ መቀበል በጣም ብዙ ነገርን ያካትታል። እኔ በትንሹ ልጠቃቅሰው ነው የምፈልገው። ለምን በእኔ መረዳት ልክ ነው የምነግራችሁ። ስለዚህ ሰጥቶ መቀበል ማለት ራሳችን የምንፈልገውን ነገር ለሌሎችም ማድረግ ማለት ነው። እንዲሆንልን ለእኛ እንዲያደርጉልን የምንፈልገውን ነገር ካደረግንላቸው የስራችን ውጤት መልሶ ወደኛ ይከፍለናል ማለት ነው። ካልሰጠን ምንም ነገር ልናገኝ አንችልም። ከሰዎች ምንም ነገር መጠበቅ የለብንም። ራሳችን ያደረግነውን ነገር ለነሱ የፈለግነውን ነገር ነው ለእኛም የሚያደርጉልን። ጋር ለመኗኗር እንዲያደርጉላችሁ የምትፈልጉትን ነገር እናንተ ቀድማችሁ ማድረግ አለባችሁ። ራስን ማሸነፍ ይጠይቃል። ስለዚህ ከነሱ ከሰዎች ከሌሎች መጠበቅ ብቻ ሳይሆን ራሳችን ቅድሚያ ለነሱ አድርገን ነው የሚከፈለን። ስለዚህ ሰጥቶ በመቀበል ማመን አለብን። ሰዎች ጋር ለመኗኗር እሱ ወሳኝ ነጥብ ነው ማለት ነው። ስለዚህ ይሄን ተለማመዱት፣ ተግባራዊም አድርጉት ነው። ያው ሁላችንም ክፍተት አለብን። ሰዎች ጋር የመኗኗር ጥበብ የለንም፣ ግን መሞከር መቻል አለብን። ተግባራዊ ማድረግ አለብን። ቅድሚያ ራሳችንን ማሸነፍ መቻል አለብን ማለት ነው። በመቀጠል ሰዎች ጋር በጥሩ ሁኔታ እንድትኗኗሩ መልካም ስነ ምግባር ይኑራችሁ። በቃ መልካም ስነ ምግባር አስፈላጊ ነው። ያ ማለት አለመዋሸት፣ አለማጭበርበር፣ ታማኝ መሆን፣ እነሱ ዘወር ሲሉ ስማቸውን በመጥፎ አለማንሳት። ወዳጆቻችሁ ናቸው። ልክ ከእናንተ ሲነሱ ስማቸውን በመጥፎ አለማንሳት፣ አለማማት። ከዛ በተረፈ በአንድ ጉዳይ ላይ ውሸትን አለመናገር፣ አለማጭበርበር፣ ለራስ ጥቅም ተብሎ የሆነን ነገር አጭበርብሮ ያለመጠቀም፣ ያለመውሰድ ማለት ነው። ሀቀኛ መሆን ነው። በቃ መልካም ስነ ምግባር በብዙ መንገድ ቢገለጽም እኔ በተረዳሁት አቅም ሀቀኛ መሆን፣ ግልጸኛ መሆን፣ በቃ ውስጣችሁ ላይ ምንም ሸፍጥታ ሳይኖር ሳትይዙ ነው ሰዎች ጋር መግባባት ያለባችሁ። ለሆነም ጥቅም ፈልጋችኋቸው ሳይሆን በቃ ሰዎች ያደርጉልኛል፣ አደርግላቸዋለሁ፣ እኔም እሰጣቸዋለሁ፣ እቀበላቸዋለሁ ብላችሁ በግልጸኝነት ሀቀኛ ሆናችሁ በመልካም ስነ ምግባር መቅረብ አለባችሁ ማለት ነው ሰዎችን። ስለዚህ እናንተ መልካም ስነ ምግባር ካላችሁ እነሱም እናንተ ጋር ለመኗኗር ለመግባባት ይደፍራሉ ማለት ነው። ያ ማለት ምንድነው? ሰዎች እናንተን እንዲፈሯችሁ አለማድረግ። እሷ እኮ በቃ በዚህ በዚህ መንገድ እፈራታለሁ፣ እሷ ጋር መሆን አልፈልግም፣ ወይም እሱን በዚህ በዚህ መንገድ እፈራዋለሁ፣ ከእናንተ እንዲጠነቀቁ አለማድረግ ማለት ነው። ሰዎች ክፋታችሁን ወይም የስነ ምግባር ጎዶሏችሁን አይተው እንዲጠነቀቋችሁ አለመሆን፣ ራሳችሁን በዛ ደረጃ ማስተካከል ማለት ነው። እንዲሁም መሆን ያለበት በቃ እሱ ጋር ስሆን ወይም እሷ ጋር ስሆን ይቀለኛል፣ በቃ አምናታለሁ፣ አምነዋለሁ የምትባሉ ሰው መሆን አለባችሁ። አንድ ጊዜ ካጭበረበራችኋቸው፣ አንድ ጊዜ ከዋሻችኋቸው ሰዎችን ሁልጊዜ ምንም ደግ ብትሆኑ በዛ መንገድ ነው እናንተን የሚረዷችሁ። በቃ ውሸታም ናችሁ፣ አጭበርባሪ ናችሁ። እና በመልካም ስነ ምግባር ከኛ የማይጠበቁ ነገሮችን እየተውን ሰዎች ጋር መኗኗር አለብን ማለት ነው። እና ምን አይነት አባባል አለ መሰላችሁ በዚህ ዙሪያ? አንዴ ሲሰርቀኝ ያየሁትን ሌባ ቢጨምረኝ አላምነውም ይባላል። አንዴ ስትሰርቁ፣ አንዴ ደግሞ በሆነ ጉዳይ ላይ ሰዎችን ከዋሻችኋቸው በቃ ስማችሁ ያ ነው፣ ውሸታም ናችሁ፣ ስማችሁ ሌባ ነው። ስለዚህ በምንም መንገድ መልካም ስነ ምግባራችሁን መልቀቅ የለባችሁም። ተጨማሪው ሰዎች ጋር ለመኗኗር የሚያስፈልጋችሁ ነገር communication skill ነው። ተግባቢ መሆን ማለት ነው። ተግባቢ መሆን communication skill ኣችሁ ወሳኝ ነው። ያ ማለት ዝም ካላችሁ ሰዎች ክፋት ደግነታችሁን በምን ይረዳሉ? በምን ያውቃሉ?
ስለዚህ ዝምታን ተፈጥሯችሁ እንዲሆን በተወሰነ መልኩ መቀነስ አለባችሁ። ተግባቢ መሆን አለባችሁ ማለት ነው። ከእንዴት አደራችሁ ይጀምራል። እንዴት ዋላችሁ፣ እንዴት አደራችሁ፣ ጉዳያቸውን መጠየቅ፣ ውሏቸውን መጠየቅ መቻል አለባችሁ። ተግባቢ መሆን ግዴታ ነው ማለት ነው። ለምሳሌ ከ communication skill አንድ ምሳሌ ብነግራችሁ፣ ጎረቤቶቻችሁን ወይም በአካባቢያችሁ ያሉ ሰዎችን ሰላምታ የማትጠይቁ ከሆነ፣ የማትዘይሩ ከሆነ እናንተ ጋር ለመግባባት ወይም ለመኗኗር ድፍረት አያገኙም። ራሳችሁን ክፍት አላደረጋችሁላቸውም። ራሳችሁን አልገለጻችሁላቸውም። እነሱን መቅረብ እንደምትፈልጉ ወይም እነሱ እናንተን እንዲቀርቡ አላደረጋችኋቸውም። ያ በምን ምክንያት ነው? ዝም በማለታችሁ፣ communication skill ባለመኖራችሁ ማለት ነው። Communication skill ያላቸው ሰዎች አይታችሁ ከሆነ በብዙ ሰዎች ተወዳጅ ናቸው። በንግግር ብቻ ማለት ነው። ተወዳጅ ናቸው። ሰዎችም እነሱ ጋር በእነሱ ዙሪያ follow ያደርጋሉ። በምን? Communication skill ኣቸው ጠንካራ ስለሆነ፣ ጠያቂ ስለሆኑ፣ ሰዎችን ስለሚከታተሉ፣ ስለዚህ ተጠቃሚ ናቸው ማለት ነው። በእነሱም ጊዜ ልክ እንደዛው ነው። በስራ ባልደረቦቹ ዙሪያ፣ በጎረቤቶቹ ዙሪያ፣ በቤተሰቦቹ ዙሪያ communication skill ኡ ከፍተኛ ወይም ጠንካራ የሆነ ሰው የሆነ ቀን የጠፋ ሰዓት የሚጠይቀው ሰው ብዙ ነው። ለምን ጠፋሳ እከሌ ይባላል። በተግባቢነቱ ሰዎች ላይ ተጽዕኖ አሳድሯል ማለት ነው። እንዴ እከሌ ጠፋሳ፣ እከሊት ጠፋችሳ ተብለው ተፈላጊ ናቸው ማለት ነው። እና ልክ እንደዛ ለመሆን communication skill ወሳኝ ነው። ተጫዋች መሆን አለባችሁ፣ ተግባቢ መሆን አለባችሁ። እንዲሁ ዝም ብላችሁ በቃ silent ከሆናችሁ ሰዎች እናንተን አይረዷችሁም። እንዲሁም በተቃራኒው ይፈሯችኋል። ውስጣችሁ ያለውን ነገር ስለምታምቁ፣ መናገር ስለማትችሉ ይፈሯችኋል። ተግባቦት ከሌላችሁ ሰዎች ይፈሯችኋል፣ ከእናንተ ይርቃሉ። ያ የራሳችሁ ባህሪ ሊሆን ይችላል፣ ተፈጥሮ ሊሆን ይችላል። ግን ማስተካከል መቻልና ሰዎች ጋር የመግባባት ልምዳችሁን ከፍ ማድረግ አለባችሁ። Communication skill ወሳኝ ነው። ከሌላችሁም ተለማመዱ። የያዝኩላችሁ ነጥቦች እነዚህ ናቸው። ከወደዳችኋቸው ቻናሌን subscribe እያደረጋችሁ አበረታቱኝ። Like፣ comment አድርጉልኝ። ቀጣይ የምሰራው ስራ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ውዶችዬ ስላዳመጣችሁኝ በጣም አመሰግናለሁ። ከጎኔም እንደምትሆኑ ባለሙሉ ተስፋ ነኝ። በያላችሁበት ሁሉ መልካሙን ይግጠማችሁ። ቻው።